السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ። ሁላችሁንም ሰላም ብያለሁ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። Like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ዛሬ ይዤላችሁ የመጣሁት በባለፈው በመኖር በኩል የሚለው ነው ማለት ነው። ዛሬ ርዕሱ ሞኝ ክንፍ ይላል። አንድ ቢሮ ነው የምንሰራው። ኃይሉ ይባላል። ኃይሉ ነገረ ስራው ሁሉ ያላለቀ አይነት ሰው ነው የሚመስለኝ። ውይ ደግሞ በተለይ መልኩ ነው የተበጃጀው። ኃይሉ መዝገበ ቃላት ላይ ዝርክርክ ለሚለው ቃል ምሳሌ ሆኖ መቅረብ የሚችል ሰው ነው እያልን ቢሮ ውስጥ እናማዋለን። ምግብ ሳያዝረከርክ መመገብ አይችልም። ምሳ ምን እንደበላ ሸሚዙን አይቶ መገመት አይከብድም። ውሃ አጠገባችን ሲጠጣ የሚያወጣው ድምፅ የሚዋኝ ሰው እንኳን አያወጣውም። ሸሚዝ ካደረገ ወይ አንዱን ቁልፍ ይዘለዋል ወይም ያዘንፈዋል። ዝርክርክ ገጸ ባህሪ ለመተወን የተዘጋጀ ይመስላል። መዝረክረክ አይስተውም። ሲያወራ እየጮኸ ነው የሚያወራው። በዛ ላይ ምራቁን ይረጫል። ወላቃ ስለሆነ ነው፣ ስለሚጮህ ነው፣ ግዴለሽ ስለሆነ ነው አላውቅም። ብዙ ብዙ ውሃ ሲጠጣ ባላየው ሲያወራ በሚረጨው ምራቅ ምክንያት ድርቀት የሚገለው ነው የሚመስለው። ከዚህ ሁሉ በተቃራኒ ደግሞ ኃይሉ ይሉኝታ ቢስ ቋጣሪ ነው። ሲቋጥር መቋጠር ጥበብ የለውም፣ አያስመስልም። ቋንቋነትም ግልጽ ነው። ሰው ቢወድ ቢጠላው ቢስቅም ቢያደንቀው ግዴለሽ የሚመስል ኃይሉ ብቻ ነው። የቢሮዋን ጸሐፊ ለሐዘን፣ ለደስታ፣ ለታመመ መሰል ጉዳዮች ገንዘብ መሰብሰብ፣ የተሰበሰበውን ገንዘብ በተሰበሰበለት ሰው መስጠት፣ የስጦታ እቃ መግዛት ደርባ ትሰራለች። ባልተሾሙበት እና ለታታሪነታቸው እውቅና ሳይሰጣቸው የሚሰሩ ነፍሶች ይገርሙኛል። ፍሬ ህይወት ነጭ ወረቀት ይዛ ለእያንዳንዱ እክሌ እንዲህ ሆኖ እንዲህ ገጥሞት እንዲህ ሊያደርግ መዋጮ እየሰበሰብን ነው ትላለች። ሁሉም ወዲያው ይሰጧታል። ኃይሉ ትለዋለች። አቤት ፍሬ ዛሬም መዋጮ ነው እያለ ወፍራም ሳቁን ይስቃል። አዎ ትላለች። ማን ምን ሆነ? ይችን ጥያቄ ሳይጠይቅ መዋጮ አይሰጥም። ጠይቆ ካመነበት ይሰጣል፣ ካላመነበት ይስቃል። ቅድስት አገባች አይደል? ትመልሳለች ፍሬ። አዎ ድል ያለ ድግስ ተደግሶ ህዝቡ ሲበላ ሲጨፍር ዋለ አልተባለም? ሃሃሃ እና የሆነ ስጦታ እንዲገዛላት ብለን ሶስት 300 ብር እያዋጣን ነው። ቅድስት ሀብታም አይደለች እንዴ? የኛ 300 ብር ምን ያደርግላታል? ሃሃ ሴሬምኒያ መዋጮ አልወድም። ሃሃ ይስቃል። 300 ብር አተረፍኩ አይነት ሳቅ። ፍሬህይወት አትቀየመውም። ዛሬ አልሰጠኸኝም ብላ ሌላ ቀን አልጠየቅም አትልም። አይ ኃይሉ ብላ አጠገቡ ያለው ጋር ለመቀበል ትሄዳለች። ኃይሉ ብቻ ነው ማን ምን ሆነ እያለ ለፈለገው ብቻ የሚሰጥ። እምቢ ሲል የጅል ሳቁን እየሳቀ ምራቁን እያፈናጠረ ቀልዱ ጣል እያደረገ ነው። ጅል እንደሆነ ሁሉ ስለሚያውቁ የሚቀየመው የለም። ድሮስ ጅልን ማን ይቀየመዋል? አንድ ቀን ምሳ ሰዓት ከቢሮ ወጥቼ ስሄድ ሀይሉ ባሩ ምግብ ቤት ጋር በረንዳ ላይ በተለመደው መልኩ ዝር ብሎ አጥንት ይግጣል። አደባባይ ላይ ትልቅ ሰው ከሀይሉ በቀር እንደዚህ አጥንት የሚግጥ ሰው አይቼ አላውቅም። ሀይሉ አትጸጸትም እንዴ አልኩት። አጥንቱ መጋጥ አቆመና ምን አልኩ አይነት እይታ አየኝ። አትጸጸትም ወይ? ሀይሉ እየጮህኩ ሰው ሁሉ እንዲሰማ አደረግኩ። እንዴ ሰባኪ ሀሀ ለምን ሲኦል እንዳልገባ ነው። ሀሀ ስንት ጥያቄ አለኝ እኔ ራሴ ብቻ ልሄድ እኔ ያጠፋሁት ይበዛ እንዴ ሆይ እያለን ምግብ ላይ አይቀልድም። እስቲ ቁጠባው ምግብ ላይ አይታይበትም። ለዛ ይሆን ሰውነቱ ጢስ ያለው? እኔ ጅል ስለሆነ የወፈረ ነበር የሚመስለኝ። ሀይሉ አንድ እለት በጋራ የምንጠቀምበት ቢሮ ውስጥ ብቻውን ነኝ ብዬ ድምፃችንን ትንሽ ከፍ አድርገን የመሐመድ አህመድ የትዝታዎች ትዝታን በትዝታ ቅኝት በሀሳብ ተጉዤ ይሄው ለዚህ በቃው ስንቱን ነገር ይዤ የትውስታ ባህር የናፍቆት ዳገቱን በትዝታ ብርታት ተሻገርኩ ስንቱን ተመስጬ አብሬ ሳይጎራጉር ሀይሉ መጣ። አለሙ ትዝታ የሚሆን ነገር በመስራት ጊዜህን ትዝታ ትሰማለህ? አሃሃ አሳሳቁ ስለሚያስቀኝ እስቃለሁ። ሲስቅ ላየው ሰው በራሱ ወሬ የሚያስቅ አይመስልም። ትከሻውን እያረገፈገፈ ነው የሚስቀው። የሆነች ነገር ያወራና ይስቃል። ምላሽ አይጠብቅም። ሁሉም ለሀይሉ ምላሽ ለመስጠት አይሞክርም። ሀይሉ ትዝብት ውስጥ ላለመውደቅ ጥረት የሚያደርግ ሰው የለም። ሀይሉ ግዴለሽ ነው። ስለሚናገረው ሰው እሱ ላይ ስለሚይዘው አቋም አይጨነቅም። ጅል መቼ አጸያፊ አሳሳቢውን ያውቃል። መስሪያ ቤታችን ከሚሰሩት ሰራተኞች በሌሊት የሚመጣ እሱ ነው። በጧት ገባሁ ያልኩበት ቀን ሁሉ ቀድሞኝ ገብቷል። ጧት አፉን ወደፊት ሙጥሙጥ ያደርግና ወይኑን አፍጥጦ የቢሮ ስራ ይሰራል። ጅልነቱ የተሰጠው ስራ ላይ አይታይም። ስራ አጎደልክ ተብሎ እስከ አጋጥሞኝ አያውቅም። እንዲያውም ከሀይሉ የሚገርመኝ እና ከሌላ ዝርክርክ ባህሪው ጋር አብሮ የማይሄድልኝ የስራው ጉብዝና ነው። ሀይሉ ስለ ፖለቲካ ስናወራ ትልቅዬ ሄድፎን አድርጎ ጆሮውን ደፍኖ ላፕቶፑ ላይ ይጠመዳል። አንድ ቀን ወሬያችንን አቋርጬ ሀይሉ ምን ላይ አፍጦ ነው ብዬ ላፕቶፑን አየሁ። የቻርሊ ቻፕሊን ያያል። እንደ ሀይሉ ሆረር ፊልም የምታይ ነው የምትመስለው አልኩት። ሃሃ ሳቁን ከእኔ ተቀብሎ ሳቀ። ብታይ 100 ጊዜ ነው ያየሁት። ሀይሉ ሲያወራ እ እያለ አውርቶ ሲጨርስ እ እያለ ነው ማረጋገጫ ይጠይቃል እንጂ ማረጋገጫውን አይሰማውም። እ እያለ የሚጠይቀው የማረጋገጫ ጥያቄ እንደ አፍሪካ ምርጫ ለይስሙላ ነው። ሀይሉ ብሶት የሚያወራው እየሳቀ ነው።
ከመካኒሳ እስከ መገናኛ ታክሲ አጥቶ በእግሩ እየኳተነ መጥቶ ምራቁን እየረጨ ፈገግ ብሎ ዛሬ አፈር በልቼ ነው የደረስኩት ይላል። ከሩቅ ላየው ሰው ያገኘውን ድል የሚያወራ ነው የሚመስለው። ፖለቲካ ስናወራ ዝም ብሎ ፈጠጥ ብሎ ያያል። ስለ ራሽያ፣ ስለ ሶቪየት ህብረት፣ ስለ ኢህአፓ፣ ስለ ሙሶሊኒ፣ ስለ ናዚ፣ ስለ ሞሳድ ምራቁን እየረጨ ወፍራም ሳቅ እየሳቀ ያብራራልናል። ስለ ኢትዮጵያ አሁናዊ ፖለቲካ ሲያወራ ችላ ይላል። ጨዋታውን ወደ ጅልነት ይመልሳል። ሃሃ እያለ እያንዳንድ ቃል መዞ ጨዋታውን ያበላሸዋል። ሀይሉ ካለ ስለ ኑሮ ውድነት ማውራት አንችልም። ሃሃ እሮሮ ላይ ናችሁ ሃሃ እሮሮ ብሎ ትልልቁን ሄድፎን earphone ጭንቅላቱ ላይ ጭኖ ኮምፒተሩ ላይ ያፈጣል። አንድ ቀን ምን እያለ ነው ብዬ እንደለመድኩት ሳየው ያያል። ለምንድነው ትናንት ላይ የምትመሰጠው አለው። ሃሃ ዛሬ እንደሚያልፍ በምን አውቃለሁ አለኝ። በለመድኳት ሳቅ አጀቦ። ሀይሉ ገንዘብ እንደመውደዱ እንደመቋጠሩ ለአበል ለመሄድ ፍላጎት አያይም። ፊልድ ሂድ ከሚል አዲስ አበባ ሆነህ መስሪያ ቤት ሙልጭ አድርጎ እጠብ ሲባል ይመረጣል። አውቃለሁ። ግዴታ ከሆነ የሚተካ ካጣ ፊልድ ይሄዳል። አብሬው ሄጄ አውቃለሁ። ቢሮ ወንበር ላይ እንደሚተኛ መኪና ውስጥ ይተኛል።